የመናፈሻ ፓርኮች መበራከት ከሚሰጡት ማህበራዊ አገልግሎቶች ባለፈ ሰፊ የስራ እድልና ገቢ የሚያስገኙ ናቸው። በአዲስ አበባ ለመዝናኛነት ከሚያገለግሉ ፓርኮች መካከል የጉለሌ ክፍለ ከተማ ሸገር መናፈሻ አንዱ ነው። በ1980 ዓመተ ምህረት የተቋቋመው መናፈሻው ለህብረተሰቡ ሰፊ አገልግሎት ይሰጣል። በፓርኩ አግኝተን ያነጋገርናቸው አስተያየት ሰጪ ሙሽሮች ስለ አካባቢው ተፈጥሯዊ ውበትና ምቹነት ያላቸውን አስተያየት ሰጥተውናል።
በጣም ደስ ይላል። እዚህ ያለውም አየር ደግሞ ለፎቶም በጣም ተመችቶናል። የተለያዩ አይነት እንደነዚህ አይነት መናፈሻዎች ከተማችን ላይ ቢኖሩ ጥሩ ነው።
እንደነዚህ አይነት መናፈሻዎች ደግሞ በከተማችን ላይ አሁንም እየተስፋፉ ነው። ከዚህ በበለጠም ደግሞ በደንብ መስፋፋት ቢችሉና ህብረተሰቡ የእረፍት ጊዜውን ወይም ደግሞ የሆነ ነገር ማሳለፍ ሲፈልግ እንደነዚህ አይነት መናፈሻዎች ውስጥ መጥቶ ቢያሳልፍና ከተፈጥሮ ጋርም ያለውን ቁርኝት ቢያጠነክር።
በፓርኩ በፎቶ ማንሳት ስራ ላይ የተሰማሩ ባለሙያዎችም ፓርኩ ስላለው ተጓዳኝ ጠቀሜታ ነግረውናል።
ፓርኩን ድሮም አውቀዋለሁ። ድሮ ካለው ሁኔታና አሁን ካለው ሁኔታ ስናየው በጣም የተሻለ አገልግሎት አለው። Green ኡ ያለው ነገር በሙሉ በጣም መልካም ነው፣ ጥሩ ነው። እየተጠቀምንበት ነው። ሙሽሮችም ደስ ብሏቸው የሚጠቀሙበት ቦታ ነው። ህይወት ያለው ነገር ስለሆነ እኛም ለካሜራ ስራ ደስ የሚል ነገር አለው በጣም።
በጉለሌ ክፍለ ከተማ ተፋሰስና በፓርኩ ውስጥ ከ40 በላይ ሰራተኞች ያሉ ሲሆን የሚፈጥረው የስራ እድልም ሰፊ መሆኑን ያነጋገርናቸው ሰራተኞች ተናግረዋል።
49 ሰራተኛ ነው ያለው፣ 35 አትክልተኛ ነው። ከነዚህ ውስጥ ሴቶች በዛ ይላሉ። ወደ ፓርክ ላይ ወደ 27 አካባቢ ሴቶች ናቸው።
ከሀገር ውስጥ ቀርቶ እንደ ውጭ ዲዛይን ነው ግቢ ውስጥ እየተሰራ ያለው እና በጣም አሪፍ ነው። ከብዙ ቦታ ወይም ከሩቅ ቦታ ነው customer ኦች የሚመጡት፣ በጣም ነው የሚመጡት። ረክተው እንደሚሄዱ አስተያየት ይነግሩናል።
በጣም ብዙ ሰው ነው የሚገባው እና ደንበኛ አሪፍ ነው በጣም። ኮሮና እንደውም አላገደውም ማለት ይቻላል። በጣም ደስ ይላል ስራው። ምክንያቱም አንደኛው አገሪቷን በእንትን ደረጃ በአረንጓዴ ደረጃ በጣም ትልቅ አስተዋጽኦ እያደረገ ያለ እንትን ነው።
አረንጓዴ አካባቢዎች ልማትና አስተዳደር የሸገር መናፈሻ ፓርክ አስተባባሪ አቶ ኃይሉ ግርማ እንደሚሉት በበጀት ዓመቱ ከፓርኩ አገልግሎቶች ከ40 ቢሊዮን ብር በላይ ገቢ ለማግኘት እየተሰራ ነው ብለዋል።
አሁን ላይ አንድ ሙሽራ ሲገባ ለአንድ ሙሽራ አገልግሎት የምናስከፍለው የ2000 ብር ነው። ማንኛውም personal ሰው ሲገባ ደግሞ ለአንድ ሰው 10 ብር ነው የሚያስከፍለው። ህጻናት አይከፍሉም ከ7 ዓመት በታች ያሉት። በዚህ በጀት ዓመት ወደ 4 ቢሊዮን እቅድ አድርገናል እና እቅድ ይገባል ብለን እናስባለን።
የህብረተሰቡ በፓርኮች መዝናናትና መንፈስን ማደስ ግንዛቤ እያደገ መጥቷል የሚሉት የጉለሌ ክፍለ ከተማ የተፋሰስና አረንጓዴ አካባቢዎች ልማት ጽሕፈት ቤት ኃላፊ አቶ አማረ አብጤ በተለይም በበጋ ወቅት ከፍተኛ ቁጥር ያለው የህብረተሰብ ክፍል ወደ ፓርኩ እንደሚመጣ ጠቁመዋል።
በበጋ ወቅት በተለይ የሰርግ ወቅት ላይ በቀን ከ15 እስከ 20 ሰርገኛ የፎቶ ፕሮግራም ያካሂድበታል። ቅዳሜና እሁድ ደሴቶቻችን ሙሉ ናቸው።
በጉለሌ ክፍለ ከተማ የሸገር መናፈሻ፣ የኮሪያ ዘማቾች ፓርክ፣ የድባብ መናፈሻና ሌሎችም የመዝናኛ ፓርኮች ለህብረተሰቡ አስፈላጊውን አገልግሎት እየሰጡ መሆናቸው ይታወቃል።